በአስቸኳይ ከአሜሪካ እንዲወጣ የሚያስገድድ ማስጠንቀቂያ የተሰጠው ኢትዮጵያዊ ስደተኛ ሕይወቱ አለፈ። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን አይስ ቁጥጥር ስር የነበረው ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተሰምቷል። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየናም ጥር 21 2017 ዶክተሮች መሞቱን ማረጋገጣቸውን ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋል። ሰራዊት ከታህሳስ 14 2017 ጀምሮ በአሪዞና በሚገኙት ባነር ካሳ ግራንድ የሕክምና ማዕከል በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበር በምህፃሩ አይስ ከተሰኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃ ያስረዳል። እንደ አይስ ከሆነ ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 2017 በሉክቪል አሪዞና አቅራቢያ በኩል ነው። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከአገር እንዲወጣ የሚያዝ ማስጠንቀቂያ ሰጥተውት ነበር። ሰራዊት አሜሪካ ከገባ ከ2 ቀናት በኋላም በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ኢሎይ የማቆያ ማዕከል እንዲዛወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻውን እንዲሁም ከአገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከአይስ የተገኘው መረጃ ያመላክታል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ራሱን መሳቱን በማግስቱ ታህሳስ 11 ለማዕከሉ አስታውቋል። የልቡ ምት ከፍ ማለቱን እናም በድካም ላይ የነበረ መሆኑን ተከትሎ ባነር ካሳ ግራንዴ ወደ ተሰኘው የሕክምና ማዕከል ሕክምና እንዲያገኝ መወሰዱን መግለጫው አመላክቷል። ሰራዊት በሕክምና ወቅት ካንሰር ወይም ሊምፎማ ሊሆን እንደሚችል ተጠቁሞ ከተቋሙ ከካንሰር ባለሙያ ጋር እንዲገናኝ ቀጠሮ ተሰጥቶት በማግስቱ ወደ ማቆያ ማዕከል እንዲመለስ መደረጉን መግለጫው አክሏል። ሰራዊት ታህሳስ 14 እንደገና ወደ ማዕከሉ ተወስዶ ለቀናት እስከ ታህሳስ 22 በሕክምና እንዲታገዝ መደረጉም ተገልጿል። በኋላ ላይ ግን ለተጨማሪ ሕክምናና እንክብካቤ ሲባል በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዛወሩንም መግለጫው አስፍሯል። ከዚያ በኋላም በበለጠ መተንፈስ እንዲችል ቱቦ ተተክሎለት እንደነበር የጠቆመው መግለጫው ጥር 21 2017 ሕይወቱ አልፏል ብሏል። ባለስልጣኑ በተጨማሪም ስለ ስደተኛው ሞት የሚመለከታቸው አካላት የሀገር ውስጥ ደህንነት መምሪያ ዋና ኢንስፔክተር፣ የአይስ ባለስልጣናት ማሳወቃቸውን አመላክቷል። ቀደምቱ የህወሓት መስራች አቦይ ስብሃት ዘለግ ካለ ዝምታ በኋላም በአንድ የትግርኛ ሚዲያ ተከስተዋል። ጠቅላይ ሚኒስትር አብይ አህመድ በአሜሪካ ድጋፍ ነው ስልጣን የያዙት በሚል ንግግራቸው የሚታወሱት አቦይ ስብሃት ተክደናል፣ በደም የገነባናት ኢትዮጵያ ትመለስልን፣ መታጠቅ መደራጀት አለብን የሚሉና መሰል ሀሳቦችን ሲያንጸባርቁም ተደምጠዋል። የቀድሞው የህወሓት ሊቀመንበርና መስራች አቶ ስብሃት ነጋ በደም የገነባናት ፌዴራላዊት ኢትዮጵያ ትመለስልን በማለት በትግርኛ በሰጡት ቃለ መጠይቅ ገልጿል። አማራ፣ ኦሮሞ እያሉ ህዝብን እንደ ጠላት ማየት የጠላትን ፍላጎት ማሳካት ነው ሲሉም ተደምጠዋል። ትግላችንም ይህ መሆን አለበት የሚሉት አዛውንቱ ፖለቲከኛ ከወረዳ አስመላሽ ኮሚቴነት እንውጣ ብለዋል። አቶ ስብሃት አማራ፣ ኦሮሞ እያልን ህዝብን እንደ ጠላት ማየት ይብቃ የሚል ሐሳብ ሲያነሱ ቢደመጡም እሳቸው የመሰረቱት ድርጅት ግን ለረጅም ዓመታት አንድን ህዝብ እንደ ጠላት ፈርጆ የሚንቀሳቀስ ነበር። አሁን ታዲያ ያንን የድርጅታቸውን ኃጢአት ሳይናዘዙ ህዝብን እንደ ጠላት ማየት ይብቃ ማለታቸው ጥያቄ አስነስቶባቸዋል። የሆነው ሆኖ አዛውንቱ ፖለቲከኛ ስለ ወቅታዊው የህወሓት ሽኩቻ ተክደናል ሲሉም ይናገራሉ። የአሁኑና የቀድሞው የህወሓት ክፍፍል የተለያየ ነው የሚሉት አቶ ስብሃት የበፊቱ ከክህደት ሳይሆን ከድክመት የሚመነጭ ነበር፣ የአሁኑ ግን በክህደት የተፈጸመ ነው ሲሉም ያብራራሉ። በክህደት የወነጀሉት የትኛውን ወገን እንደሆነ በግልጽ ባያስቀምጡም የአሁኖቹ ከጠላትም ጠላት የሆኑ ሰዎች ናቸው በማለት በትግራይ ህዝብ ላይ ጄኖሳይድ የፈጸሙ ወታደሮችን እስከ መፍታት ደርሷል በማለት ወንጅሏል። ህወሓትን ወደ ብልጽግና ለመቀየር የሚጥሩ የትግራይ ብሔር እንዳይኖር ደምሳሽ እንቅስቃሴ የሚያደርጉ ኃይሎች የፈጠሩት ነው ሲሉም ወቅታዊውን የህወሓት ቀውስ ገልጸውታል። ፖለቲካችን በርዕዮተ ዓለም መመራት አለበት ያሉት አቶ ስብሃት ለዚህም ከ46 ዓመታት በፊት በመጀመሪያው የህወሓት ድርጅት መስራች ጉባኤ የተላለፉ ውሳኔዎችን አሁንም መልሶ ማየትናም መተግበር ይጠቅማል በማለት ተናግረዋል።
እነዚያ ውሳኔዎችም ማንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራትናም መገምገም ናቸው በማለት ዘርዝረዋቸዋል። አክለውም ከህዝብ መራቅ የለብንም፣ መመካከር አለብን በማለት በትግርኛ በሰጡት ቃለ መጠይቅ ገልጸዋል።